ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንዴት ቆይታችኋል? በድጋሚ አለን አለን። ዛሬም አንድ ትኩስ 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 መረጃዎችን ነግራችኋለሁ። እንግዲህ የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማል ከኃላፊነታቸው ተነስቷል። የጉራጌ ዞን ምክር ቤት አቶ መሐመድ ጀማልን ከዞን አስተዳዳሪነት አንስቶ በምትካቸው አቶ ላጫ ጋሩማን አስተዳዳሪ አድርጎ ሾሟል። የዞኑ ምክር ቤት አስተዳዳሪውን ያነሳው ዛሬ ሰኞ ጥቅምት 14 2015 ባካሄደው አስቸኳይ ስብሰባ ነው። በዛሬው አስቸኳይ ስብሰባ የአዲሱን አስተዳዳሪ ሹመት ለምክር ቤት ያቀረቡት የጉራጌ ዞን የመንግስት ተጠሪና የብልጽግና ጽሕፈት ቤት ኃላፊ አቶ ክፍሌ መሆናቸውን አንድ የዞኑ ምክር ቤት አባል ኢትዮጵያ ኢንሳይደር ተናግሯል። አቶ መሐመድ ጀማል ከኃላፊነታቸው የተነሱት ባቀረቡት ጥያቄና የዞኑ ወቅታዊ ነባራዊ ሁኔታ ታሳቢ በማድረግ መሆኑን አቶ ክፍሌ መናገራቸውን እኚሁ የምክር ቤቱ አባል ገልጿል። የጉራጌ ዞን የኮሚኒኬሽን ጉዳዮች መምሪያ የአዲሱን አስተዳዳሪ ሹመት ያጸደቀው በ9 ድምፀ ታቅቦ መሆኑን በፌስቡክ ገጹ አስታውቋል። ኢትዮጵያን ኢንሳይደር ነው ይህንን ዘገባ የዘገበው። ሌላው የዛሬ መረጃዬ የሚሆነው ምንድን ነው? እንግዲህ ኢትዮጵያ መንግስት የልኡካን ቡድን ወደ ደቡብ አፍሪካ ለሚደረገው የሰላም ንግግር ወደ ስፍራው መጓዙ ተገልጿል። እንግዲህ ከህወሓት ጋር ለሚደረገው የሰላም ንግግር ኢትዮጵያ መንግስት ልኡካን ዛሬ ወደ ደቡብ አፍሪካ ማቅናታቸውም የፌዴራል መንግስት አስታወቀ። መንግስት በተቆጣጠራቸው የትግራይ ክልል አካባቢዎች ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትን መንገድ እያመቻቸ እንደሚገኝ አስታውቋል። መንግስት ይህንን ያስታወቀው ዛሬ ሰኞ ነው። ዛሬ ሰኞ ጥቅምት 14 2015 በመንግስት ኮሚኒኬሽን አገልግሎት በኩል ባወጣው መግለጫ ነው። አገልግሎቱ በመግለጫው የኢትዮጵያ መንግስት የደቡብ አፍሪካውን የሰላም ንግግር ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከተዋል ተብሏል። የህወሓት ቃል አቀባይ ፕሮፌሰር ክንደያ ገብረ ህይወት በተመሳሳይ በሰላም ንግግሩ ላይ ለመሳተፍ የህወሓት ልኡካን በደቡብ አፍሪካ መግባቱን ትላንት ምሽት በትዊተር ገጻቸው አስታውቀው ነበር። የፌዴራል መንግስትም ሆነ ህወሓት በሰላም ንግግሩ የሚሳተፉ የልኡካን ቡድን ውስጥ ስለተካተቱ ግለሰቦች ያሉት ነገር የለም። ጠቅላይ ሚኒስትር አብይ አህመድ ባለፈው አመት ሰኔ ወር ላይ በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ የሰላም አማራጭ አብይ ኮሚቴ ማቋቋማቸው ይታወሳል። ኮሚቴው ከህወሓት ጋር በሚደረገው ውይይት የፌዴራል መንግስቱ የሚወክል መሆኑን ጠቅላይ ሚኒስትሩ በፓርላማ ተናግረው ነበር። እንግዲህ 7 አባላት ባሉት በዚህ ኮሚቴ ውስጥ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን፣ የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አቶ ተመስገን ጥሩነህ ተካቷል። የትግራይ ክልልን እያስተዳደረ የሚገኘው ህወሓት ከፌዴራል መንግስት ጋር ለሚደረገው ድርድር የቀድሞው የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤ እና የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ የሚገኙት ቡድኑን መወከሉን ባለፈው መስከረም ወር መጀመሪያ ላይ አስታውቀው ነበር። ይህን ኢትዮጵያን ኢንሳይደር ነው የዘገበው ይህን መረጃ። ይህንን ለማካፈል ነው። መልካም ጊዜ እላችኋለሁ ወገኖቼ፣ አመሰግናለሁ። ድርድሩ እንግዲህ ጥሩ ነገር ይዞ ይመጣል የሚል ተስፋ አለኝ። ግዴታ ነው። ያው እንግዲህ በሽብር የሚፈለጉ ሰዎች ናቸው አሁን የሚደራደሩት። ያም አስገራሚ ነገር ነው። እንግዲህ በኢትዮጵያ በጣም ለየት ያለ ያደርገዋል። አንድ ለሽብር የምትፈልገው ሰው ሽብርተኛ ነው እንዲያዝ ማዘዣ አውጥተህ ባለበት ሰዓት አሁን ደግሞ ድርድር ተቀምጠው ሊደራደሩ ነው እና አስገራሚ ዜና ነው። ለሁሉም አመሰግናለሁ። መልካሙን ሁሉ ያሰማናለሁ። ቻው።